እግዚአብሔር ቤት ስናገለግል አገልግሎት ብተው ይሄ አለኝ የምንል እንበዛለን። የሙሉ ጊዜ አገልጋይ ለመሆን እንኳን ሲመጣ ምን አለ ምን ይከፈላል የምንል ነን። እነሆ ሴቶች በማህፀናቸው ልጅ እንዳይዝ የሚያደርግ የሚያስወርድ የሚያጨናግፍ ያ መንፈስ የእኛን ኃጢአት ኢየሱስ ክርስቶስ ያን የኃጢአት ቅጥር ወደንም ፈቅደን የገነባ ነው ይፈርስ ዘንድ ለመጮህ ነው ወገኖቼ። እግዚአብሔር ጋር ሲመለስ ወደ ራእዩ ፍጻሜ አድርሶታል። አልተጨናገፈበትም። የእኛ ፍሬ ግን ለምን ይጨናገፋል? እኔ አሁን ባለሁበት ዕድሜ እንኳን የማየው ብዙ ነገር በኢትዮጵያ ውስጥ ተጨናግፎ ነው የምናየው። ከተወለድኩበት እስካሁን እስከደረስኩበት ብዙ ነገር ይጨናገፍባታል። ሕዝቧ ሁሉ እግዚአብሔርን ያመልክ ዘንድ ሲገባ የእግዚአብሔርን ሰዎች ምድሪቱ እያስወገደች፣ ሕዝቡ በግፍ እያስወገደ እየገደለ ሆኖስ እንደሆነስ እንዲህ ፍሬ እንዳናፈራ የሚጨናገፍብን ከእርሱ ጋር አብረን አድመን የሰው ሕይወት እንዲበላሽ እንዲኮላሽ ምናጨናግፍ የለንም። በወለድናቸው ልጆቻችን ላይ ባለቤቶቻችንን የጠረጠርናቸው የሚሰርቅ ማያምን ነው። ወንድሙን የሚገል ስለማያምን ነው። አባት እናቱን የሚገል ስለማያምን ነው። እንዳይጨናገፍ እግዚአብሔር ያሸከምን ራእይ የጀመርነውን እንድንጨርስ ምን እናድርግ? ንስሐ እንግባ። ክርስቲያን ኃጢአትን ሲሰራ ቶሎ ንስሐ እንዲገባ ታዟል። በራእየ ዮሐንስ ምዕራፍ 2 ቁጥር 5 ላይ እንዲህ ይላል፣ እንግዲህ ከወዴት እንደወደቅህ አስብ፣ ንስሐ ግባ፣ የቀደመውንም ስራህን አድርግ ይላል። ወዴት እንደወደቅን አሁን እንወቅ። የሚጨናገፍብንን እንለይና በእግዚአብሔር መንፈስ በእግዚአብሔር ዓይን አይተን የጀመርነውን የማንጨርስበት ነገሮቻችን ለምንድን ነው? የጀመርነውን ትዳር ዘልቀን በዕድሜ ገፍተን በልጆቻችን የልጅ ልጅ አይተን ተባርከን በስተን የማንሄደው ለምንድን ነው? ይህን ወዴት እንደወደቅን ሀገራችን በብዙ ነገር ብዙ ነገሯ ሕዝቧ አንድ ላይ ሆኖ ቋንቋ ዘር ሳይለይ አንድ አባት አለን፣ አንድ አምላክ አለን። እሱም አብ ወልድ መንፈስ ቅዱስ። ሶስት ሲሆን አንድ፣ አንድ ሲሆን ሶስት፣ ከሶስቱ አካል በተለየ አካል ሰው ሆኖ የመጣው ኢየሱስ ክርስቶስ እሱም በማምለክ ወገኖች ኢትዮጵያ ላይ እየተጨናገፈ ያለውን እግዚአብሔር ለዚች ምድር ኢትዮጵያ እጆቿን ወደ እግዚአብሔር ዘረጋለች ነው። አሁን ይሄ የሚጨናገፍብን እጆቻችን እየዘረጋን ያለ ነው። ዛሬም የኃያላን መንግስታት በውስጧ ገብተው እንዲያዙ እድል በር ከፈት። እግዚአብሔር እንዲናገር እግዚአብሔር እንዲገስጽ የምንጸልይ የለንም። ሁላችንም ምርኮ ተወስዶ በቃ አሜሪካን፣ የአውሮፓ ህብረት፣ እንግሊዝ፣ ፈረንሳይ እንላለን። ኢትዮጵያ ስዕል ብቻ ስለን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ከተዘረጋ ሁላችንም ወደ እግዚአብሔር እጃችን ብንዘረጋ ነው። ዛሬ የምንሰማው ድምፅ ምንድን ነው? ከአውሮፓ ህብረት ውስጥ ካሉ ስዊድን ዛሬ እንደዚያ በዝምታ ምድሪቷ ለምን እንዲህ ትሆናለች? ምንም የምትሆን ያቺ ሀገር አንድ ስም ግን ህዝቧ በጋራ ይጠራል፣ እግዚአብሔር። በእኛ አምልኮ ስርዓት ውስጥ አይደለንም? አዎ። ግን ይገርመኛል። እኛ ኢትዮጵያውያን 99% አማኝ ባለባት ሀገር ተብሎ ይነገራል። እኔ እንጃ፣ እኔ አሁን 1% አማኝ አለ እንዴ? 99ኙ። እግዚአብሔር ግን ታላቅ ነው ወገኖች፣ ክብር ለሱ ይሁን። አንድ ሰው ያን አክዓብ ገንብቶ የኢያሱን ግዝት ጥሶ እግዚአብሔርን በመዳፈር የፈጸመውን ውሃ የሚያጨናግፈውን በአንድ የእግዚአብሔር ሰው የኤልያስን መንፈስ በሁለት እጥፍ በእርሱ ላይ ያደረውን ዮርዳኖስን በኤልያስ መጎናጸፊያ ከፍሎ የመጣው የእግዚአብሔር ሰው ኤልያስ ውሃ የሆኑና በማሰሮ አድርጎ ጨው አድርጎ፣ ዛሬ ጨው ማን ነው? እኛ ነን። ውሃው ኢየሱስ ነው። እኔ የሕይወት ውሃ ነኝ አይደል? የሕይወት ውሃ የሆነውን ኢየሱስ ክርስቶስ። እኛ ጨው ነን፣ እናንተ ጨው ናችሁ፣ እናንተ የምድር ጨው ናችሁ ነው። አጣፍጡ ነው የተባልነው። ግን ምንም ማጣፈጥ አልቻልንም። አልጫ ሆነን እኛም ጭምር እየተረገጥን ነን። ስለዚህ ወዴት እንደወደቅክ አስብ። እንግዲህ ንስሐ ግባ አለ። ወደ እግዚአብሔር እንድንመለስ እግዚአብሔር ይርዳን። እሱም ፊቱን ወደ እኛ ይመለስ። በዚህ ብቻ አይደለም። ራእይ 3 ቁጥር 19 ላይ እንግዲህ ቅና ንስሐ ግባ ይላል። ይህ ንስሐ ግባ በራእይ ላይ በጣም ይደጋግመዋል። ለዮሐንስ ደጋግሞ ይሄን ነገር ለሕዝቡ እንዲናገር ከሰማይ የሆነውን የእግዚአብሔርን ሐሳብ ያ ወንጌል እንዳይሰብክ በግዞት በግፍ የጣለውን እግዚአብሔር በተከፈተ ሰማይ ይህን እንዲያ የተደረገው ያ ወንጌላዊው አባታችን በረከቱ ከሁላችን ጋር ይሁንና ይህ አባት ደጋግሞ በንስሐ መግባት ላይ ድምፅ ሲሰማ እንዲህ በል እየተባለ ነው። በቃ ንስሐ ግባ፣ ንስሐ እንድትገባ የተባለ የሚነገረው። እስቲ በራእይ ዮሐንስ ምዕራፍ 2 ቁጥር 21 ላይ ንስሐም እንድትገባ ጊዜ ሰጠዋት፣ ከዝሙቷም ንስሐ እንድትገባ አልወደደችም። አሁን ይህን እናንተ ዝሙት ሲባል ግብረ ሥጋዊነት ብቻ አይደለም። የብዙ የገንዘብ ዝሙት አለ፣ የጣዖት ማምለክ ዝሙት አለ፣ ስልጣን የማመን ዝሙት አለ፣ ዘርን የማመን ዝሙት አለ፣ እውቀትን አቤቱ ኧረ 20 ዓመት ባሳለፍንበት በትምህርት ቤት ወይም በመንፈሳዊም አምጡት በስጋ ያሳለፍነውን እንቆጥርና ገና ጀማሪውን በቃ ተራ አድርገን የምንቆጥር ፕሮፌሰር ስለሆን አያውቅም ገበሬው፣ ድሃ ገበሬን ንቀ ዲግሪ ተማሪ ነህ፣ ማስትሬት አምጥተህ ሊሆን ይችላል። በቃ ከተማ ቀመስነ ወደ ገጠር ትናንትና ጥተህ የመጣውን ስትሄድ ብለህ ታየዋለህ። ዛሬም እንላል ዛሬ ያን ገበሬ አባትህንና አባቴን በዘመናዊ እርሻ እንዲመጣ ከዚህ ከተረዳበት አረዳድና አስተሳሰብ አውጥተህ በእግዚአብሔር ቃል ላይ ተናግረህ ጸልየህ ወደዚህ ወደ ዘመናዊ ወደ ሆነው ሁሉም በሚያሳትፍ አልምቶ ወደ መጠቀም ማዕድኗን ቆፍሮ አውጥቶ ሁሉም እንዲጠቀም ለማድረግ ስንቶቻችን እኔም ይሄን ብጀምር ጥቅሜን ነው ክብሬን ነው። ስለዚህ የተገኘውን ትርፍ በሙሉ አግበስብሴ ለመውሰድ ስል በዚህ ህዝብ ግን የሚገርመው እንዲህ ያደረጉት ሰዎች የት እንደሚደበቁ ታውቃላችሁ ወገኖች፣ አይደለም? በጣም የሚገርመው በዚህ መንገድ ላይ በግፍ ስለሰበሰበ የሚደበቀው በሲጋራ ይሄ በጣም በቃ ስታንዳርዱ የጠበቀ የሚባል በዛ ሲጋራ ውስጥ ይደበቃል። አያችሁ፣ በግፍ ነው ያመጣው። ስለዚህ ምን ይሆናል? ህልሙ አይሰራም፣ ይጨናገፋል። ስለዚህ በራእይ ላይ ይሄንን ነው የተናገረው። ንስሐ እንድትገባ ጊዜ ሰጠዋታል፣ ግን ንስሐ አትሰጠን። እኔ ሳድር ወገኖቼ አድሬ ጠዋት ወደ ማለዳው ስነቃ አሁንም ወደ እግዚአብሔር ቤት ወደ አባቴ በፊቱ እንድንበረከክ በፊቱ እንድቆም እድል ነው የተሰጠኝ። ክብር ለሱ ይሁን፣ ሌላ አይደለም። እንድዘሙት እድል አይደለም የተሰጠኝ፣ እንድሰርቅ አይደለም እድል የተሰጠኝ፣ እንድገድል አይደለም እድል የተሰጠኝ። በእምነት በፊቱ እንበረከክ ዘንድ የሌቱን ጊዜ አሳልፎ ወልደ ማለዳው ስላደረሰኝ ክብር ሰጥቼው አምልኬው ከቤተሰቤ ጋር በቤተ ክርስቲያንም በቤቴም አምልኬው፣ ቤተክርስቲያን ካለው ቤተክርስቲያን ውስጥ አምልኬ፣ ከአባቶቼ ከካህናት፣ ከወንድሞቼ ዲያቆናት፣ ከምዕመናን ጋር አምልኬ፣ አለ ደግሞ ከቤተሰብ ጋር አምልኬ፣ በግልም አምልኬ እድል ተሰጠኝ፣ ቀን ተጨመረ። እሱ ያሸከመኝን ስራ እንድሰራ ሌላ የስጋን ዓለም ስራ ስለ ስጋ ማሰብ ስለሆነ ስለ ስጋ የሚያስብ ክርስቶስን ደስ ማሰኘት አይችልም ነው የተባለው። ስለዚህ ደስ ማሰኘት የማልችል ስራ ውስጥ ነው ሙሎ ማለት እኛ እንደዚህ ከሆነ ከባድ ነን ወገኖቼ። ስለዚህ ንስሐ መግባት የመዳን መጀመሪያችን ነው። የማምለጫ ከጨለማው ገዢ ከዲያብሎስ የማምለጫው አንድ የመጀመሪያው ሰብሮ መውጣት ንስሐ መግባት ነው። በማርቆስ 1 ቁጥር 14 ላይ ዘመኑ ተፈጸመ፣ የእግዚአብሔር መንግሥት ቀርባለች፣ ንስሐ ግቡ፣ በወንጌል እመኑ አለ ኢየሱስ ክርስቶስ። አሁን በቤተ ክርስቲያን ስራ ስትሄዱ እነሆ ሰራዩ ካህን ማለት መቅደሱን መንበሩን ዑደት አድርጎ ሰግዶ በአራቱም አቅጣጫ እነሆ ረዱም ከረዱ ካህን ተቀብሎ እነሆ ለአብ እሰግዳለሁ ሲል እነሆ አብ የተመሰገነ ይሁን ይላል ረዱ። ለወልድ እሰግዳለሁ ሲል ወልድ የተመሰገነ ይሁን፣ ለመንፈስ እሰግዳለሁ ሲል ሰራዩ ካህን፣ ረዱ ደግሞ ለመንፈስ ቅዱስ፣ ለመንፈስ ቅዱስ ክብር ይገባል፣ ለአብ ክብር ይገባል፣ ለወልድ ክብር ይገባል፣ ለመንፈስ ቅዱስ ክብር ይገባል ብሎ የሰግደው ተቀባብሎ ወንጌል ቅዱስ ብሎ ይወርዳል አዚሞ። ከዚያ ሊነበብ ወደ እናንተና ወደ እናንተ ወደ ቅድስት ውስጥ ይወርዳል። እነሆ ወደ እግዚአብሔር መንግሥት የምታገባ ወንጌል እነሆ ይላል። ሰራዩ ካህን ረዱ ካህን ይቀበልና የሰጠኝን መልሼ ለአንተ ሰጠው ይላል። ኢየሱስ ክርስቶስ በዮሐንስ 17 ላይ ተናገረ። አባቱ አብ የላከውን ተልእኮ እንደፈጸመ በፈጸመ ጊዜ የሰጠኝን ሰጠው ብሎ እንዳስረከበ እኛም አገልግሎቱን አገለገልኩ። አሁን እኛ ስርዓት ስለሆነ ብቻ፣ ኧረ እግዚአብሔር ከዚህ ድካም ይፍታ። ስርዓት ስለሆነ ብቻ ዞረን የሰጠኸኝን ሰጠው ብዬ ለሰራዩ ካህን እሰጣለሁ አይደለም። አገልግለን ነው። ህዝቡን ከጨለማው ዓለም ገዢ ዲያብሎስ ተናጥቀን አምጥተን ነው። ስርዓት ስለሆነ ምንሰራ ከሆነ አይደለም። ስርዓቷን ቤተክርስቲያን የሰራች በእንዲህ አይነት ወደዚህ አይነት በር ተከፍቶ የመጣን ሰዎች በዚያ ወደ ክርስቶስ ህብረት በዚያ በአምልኮቱ ስፍራ ወደ እየተፈታለ ወደ ክርስቶስ ወደ ክብሩ ዙፋን ለማምጣት የተሰጠን ስራ ነው። ከዛ ዲያቆኑ ምን ይላል? እነሆ ወደ እግዚአብሔር መንግስት ካህኑ ወደ እግዚአብሔር መንግስት የምታገባ ወንጌል እነሆ ብሎ ይሰጣል። ሰራዩ የሰጠኝ ሰጠው ይላል። መንግስተ ሰማያት ቀርባለችና ንስሐ ግቡ ይላል። እዚህም ለጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው የተናገረን ይሄ ነው። ሌላኛው ጴጥሮስም በሐዋርያት ሥራ ምዕራፍ 2 ቁጥር 38 ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ ነው የሚለን። በተጨማሪም ሐዋርያት 11 ቁጥር 18 እንኪያስ እግዚአብሔር ለሕዝቡ ደግሞ ለሕይወት የሚሆን ንስሐን ሰጣቸው ብለው ሕዝቡ እግዚአብሔርን አከበሩ። እንዲህ ለማክበር ያብቃን። ሁላችንም በፊቱ አንብተን በእውነት ጮኸን እንባችን ታብሶ ታሪካችን ተቀይሮ ኖ እግዚአብሔርን ለማክበር እግዚአብሔር ያብቃን። በቤተሰባችንም በግል ሕይወታችንም ባለው በማህበረሰብም ያለው በአካባቢያችንም ያለው በአጥቢያችንም ያለው በቤተክርስቲያንም ያለው በሀገርም ያለው ንስሐ ገብተን እግዚአብሔር እንድናከብር ይርዳል። ሐዋርያት ሥራ ምዕራፍ 17 ቁጥር 30 ላይ እንዲህ ይላል፣ እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል፣ ቀኑም ቀጥሯልና ይላል። ሁሉም ቀን ተቀጥሯል። ንስሐ ግቡ፣ ንስሐ ግቡ ወገኖቼ። ንስሐ በእግዚአብሔር ፊት እንጩህ፣ እናንባ። ንጹሕ ነን፣ ምንም እኔ ያልደረኩት ነገር የለም አትበሉ። በእንዲህ እንኳን በዝሙት እንኳን ባትደክምም ባትወድቅ በሌላ የወደቅከው አለ። ማናችንም ሁሉም ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎደለ። እየኖርን ያለነው እሱ በሰጠን ስጦታ ነው። ቀን የሰጠ እሱ ስለሆነ ይህ ስጦታ ነው፣ ይህ ጸጋ ነው። ስጋው ደሙን ሰጥቷል፣ ይህ ስጦታ ነው፣ ይህ ጸጋ ነው። ንስሐ ሰጥቷል፣ ይህ ስጦታ ነው፣ ይህ ጸጋ ነው። በእንደነዚህ እንምጣ። እንዲያው በጸጋው ድናል ማለት በቃ አንጾምም፣ አንጸልይም፣ አናነባም ማለት አይደለም። እንዲህ የምንታለል ወገኖች እግዚአብሔር መንፈስ ቅዱስ ይናገራቸው። አስተውሉት ቃሉን። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎላቸዋል። እንዲያው በጸጋው ይድናሉ። በአንተ በሆነው አይደል እሱ ልትድንበት የሰጠ አስደናቂ ስጦታዎች አሉ። አንዱ የሰጠን በመስቀል ላይ ስጋና ደሙን ነው። በጥምቀት አልፈህ ትመጣ ዘንድ ወደ ቅዱሳን ኅብረት ትመጣ ዘንድ ይህን ስጦታ ሰጥቶሃል። ከወደክበት ከዝሙት እስራት ትፈታ ዘንድ ንስሐን በስጦታ ሰጥቶሃል። በዚህ እንድናልፍ ነው። ቅዱስ ጴጥሮስም በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 ለእያንዳንዶቹ የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ታግሶን ነው። ከ100 ሚሊዮን እንደ አንዳንዶቻችን በጣም ደፋር ነን እኮ፣ እግዚአብሔር ማስተዋል ይስጠን። እንደ ቤቱ ቆመን ስለ ስሙ ተናግረን ከ120 ሚሊዮን 1 ሚሊዮን ቢሞት ኧረ እግዚአብሔር ማስተዋል ይስጠን። ኧረ እንዴት ታደርገን ነው ታልፈን የተሰጠነው እግዚአብሔር? እንዴት ነው እግዚአብሔር ከሰጠን ነገር ላይ ተነጥቆ የተወሰደብን? ኧረ የክብሩ ንጉሥ ስለ ስምህ ስለ እናትህ የተወሰደብን ምርኮ መልስ። ሁላችንም በፊትህ ወድቀን ንስሐ ገብተን እነሆ አንተን ወደ ማክበር እንድንመለስ ፈቃድ ይሁን። ለእያንዳንዱ የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ክብር ለሱ ይሁን። ኢየሱስ ክርስቶስ አይዘገይም፣ ይመጣል። ግን ሁላችንም ወደ ንስሐ እንድንደርስ ማናችንም ጠፍተን እንድንቀር ስላልፈለገና ስለወደደን እንጂ ይህንን ነው። ስለዚህ በዚህ በንስሐ ተመልሰን ስንመጣ የተጨናገፈብንን ፍሬ ማፍራት እንችላለን። ወደ ፍሬው እንምጣና እንጠቅልል። ክርስቲያኖች ወይም አማኞች በፍሬ ይገልጻቸዋል። ይህንን በኦሪት ዘፍጥረት ምዕራፍ 49 ቁጥር 22 ላይ ዮሴፍ ትንሹ የፍሬ ዛፍ ነው፣ በምንጭ አጠገብ የሚያፈራ የፍሬ ዛፍ፣ ሐረጎቹ በቅጥር ላይ ያድጋሉ አለ። ዮሴፍ ትንሽ ነው። ዮሴፍ ትንሹ የፍሬ ዛፍ ነው አለ። የፍሬ ዛፍ ለወንድሞቹ 66 ነፍስ ሆነው ወደ ግብፅ የመጡ ለነዚህ ሰዎች መትረፊያ ትንሹ ዮሴፍ ትንሹ የፍሬ ዛፍ ይሆናል አለ። ያ ሐረጉ ሁሉ ያድጋል አለ። ለግብፃውያን መትረፊያ ሆኗል። 7 ዓመት የረሃብ ዘመን፣ 7 ዓመት ጥጋብ፣ በጥጋብ ዘመን ሰበሰቡ፣ 7ቱን ዓመት ደግሞ ራብን ተሻገሩ። ዛሬ እንዲህ አይነትን ሰው እግዚአብሔር ይስጠን። ክፉን ጊዜ ማሳለፍ የሚያስችል እነሆ እግዚአብሔር ለምድሪቱ ይስጥ፣ ለቤተ ክርስቲያን ይስጥ፣ ለቤታችን ለኑሯችን እግዚአብሔር ይስጠን። ስለዚህ ምን ተብሎ ተጻፈ? ዮሴፍ ትንሹ የፍሬ ዛፍ ነው፣ በምንጭ አጠገብ የሚያፈራ የፍሬ ዛፍ፣ ሐረጎቹ በቅጥር ላይ ያድጋሉ። ትንሽ የተባለ ግን ፍሬ የሚያፈራ ትንሽ ልትባል ትችላለህ፣ ግን አንተ ጌታ በሕይወት የሚገለጥና የሚነግስብህ ከሆነ ፍሬ ታፈራለህ። ስለዚህ ዮሴፍ ለቤተሰቡ መትረፊያ ሆኗል። ህልሙ አልተጨናገፈም፣ እውን ሆኗል። አየህ፣ ለምን? በእግዚአብሔር እጅግ ታምኖ ነበር። ምንድን ነው የሚለው? እግዚአብሔር ከዮሴፍ ጋር በእስር ቤት ነበረ ይላል። በወደቀበት ተገፍቶ ወደ ጣለበት እግዚአብሔር ከእርሱ ጋር ነበር። ዝም ብሎት ነበራል። የዝምታ ጊዜ እንኳን ሲኖር እባክህ አትድክም ወንድሜ። ይህም በሌላ ጊዜ እንመጣለን። በነቢዩ ኤርሚያስ ምዕራፍ 17 ከቁጥር 7 እስከ 8 በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በውሃ አጠገብ እንደተከለ በወንዝም ዳር ስሩን እንደሚዘረጋ ሙቀትም ሲመጣ እንደሚያፈራ ቅጠሉም እንደሚለመልም በደረቅ ዓመትም እንደማይሰጋ ፍሬውም እንደማይቋረጥ ዛፍ ይሆናል አለ። በምን የታመነ? በእግዚአብሔር የታመነ ሰው፣ በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው። የደረቅ ዘመን አለ። በቃ ድርቅ የሚል ጊዜ፣ ፀሐይ ሐሩር የሚሆንበት ዘመናቶች በትዳር ሊመጣ ይችላል። የድርቀት ጊዜ ሊኖር ይችላል። ግን አንተ ታምናልና ትሻገራለህ። አየህ፣ በኑሮ በስራ በአገልግሎት እግዚአብሔር የሚሰጥን ስፍራ፣ ወጣት ወንድሜ በሰንበት ትምህርት ቤት ስፍራ ተሰጥቶክ ሊሆን ይችላል። ከትንሿ ጀምረህ አዳራሿን ወይ ግቢዋን ማጽዳት ትንሽ የምትመስል ስፍራ በሱ እያገለገልክ ግን በዛ አገልግሎት ውስጥ ፍሬ የሌለ ደረቅ ታምናሃልና እግዚአብሔርን እነዚያ በእግዚአብሔር ቤት ውስጥ የደረቅ ዘመን የሚመስሉ ጊዜዎችን አልፋ አንተ ግን ፍሬ ታፈራለህ። ይህን ወገኖቼ በደንብ ልናስተውል ይገባል። ስለዚህ እንዲህ ደረቅ የሚሆንበት ዓመት እንኳን አማኝ አይሰጋም። አማኝ አይሰጋም። ዛሬ ግን ብዙ ስጋት አለብን። ክብር ለእሱ ይሁን። አምላካችን ድንቅ ነው። ብዙ ድምጾች ነበሩ። በዚህ እንኳን በሰሞኑን በቤተ ክርስቲያናችን እግዚአብሔር እነዚህን ክፉ ጊዜዎችን እያሳለፈ አባቶቻችን እነሆ እየመራ ከዚህ ከስጋ ዓለም ሐሳብ እንዲወጡ ከሚጮህ ጩኸት እንዲወጡ የክፉ ሐሳብ እንኳን የተሸከሙትን አስቁሞ መልካም እንዲሄዱ የሚያደርግ እሱ እግዚአብሔር መንፈስ ቅዱስ በዚያ አሳይቶናል። ክብር ምስጋና ለእርሱ ይሁን ወገኖች። እንዲህ ደረቅ የሚሆንበት ጊዜ በእግዚአብሔር የታመነ ግን እርሱ እንደማይሰጋ ፍሬውም እንደማይቋረጥ ዛፍ ይሆናል። ደረቅ ውሃ የሌለበት ቢመስል ያ ዛፍ ፍሬ ያፈራል አለ። ያ አማኝ ፍሬ ያፈራል። ልክ በእስራኤል ላይ በኃጢአት ምክንያት ድምፅ ርቆ አልነበረም? ኤሊና ልጆቹ በእግዚአብሔር እሱን መሰል የሆኑ ሁሉ በታቦተ ጽዮን ነውር በሰሩ ጊዜ የእግዚአብሔር ድምፅ ርቆ ነበረ። ግን ሳሙኤል በኤሊ የሚተካ መጣ። ስለዚህ ሳሙኤል ሳሙኤል አለ። እነዚያ የደረቅ ጊዜዎች እንኳን ቢመስሉ በሳሙኤል በኩል ፍሬ እግዚአብሔር ያፈራ ዘንድ ወደደ፣ አደረገው። እንዲህ ያደርጋል እግዚአብሔር ወገኖቼ። ስለዚህ እንዲህ አለ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ክብር ምስጋና ለእርሱ ይሁን። በዮሐንስ ወንጌል ምዕራፍ 15 ቁጥር 16 እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም፣ አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ አለ። ይህን ሐዋርያት አባቶቻችን ነው ወገኖች። አማኝም እንዲህ ትመረጣለህ። ክርስቲያን የሆንክ ለሐዋርያት አባቶቼ ለካህናቱም ለሊቃነ ጳጳሳቱም ይሄ እንዳለ ሆኖ ለእናንተም ይህ ቃል አለ። እናንተ አይደለም እናንተ በቤተሰብ አሁን እኛ ይሄ በቤተሰብ አስተዳደግ ውስጥ ክርስቲያን ቤተሰብ ውስጥ ስላለን ሲወለድ ልጅ በ40ና በ80 ቀን ይዘን መጣን። ወደዚህ ህብረት እንድትደመር ያደረገ ከጨለማው መንፈስ ተናጥቆ በዚህ ህብረት እንድታለፍ ያደረገ እኮ እሱ እግዚአብሔር ነው። እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም፣ አብ በስሜ የምትለምኑትን ሁሉ እንዲሰጣችሁ። ስለዚህ በኢየሱስ ክርስቶስ ስም ቤተክርስቲያናችን ላይ ቅዳሴ ላይ ያለ በአንድ ልጅ በእርሱ ያለ በእርሱ ክብር ምስጋና ዛሬም ዘወትርም ለዘላለሙ አሜን። በኪዳን ላይ አለ፣ በሌጦኑ ላይ አለ። ይሄ ይደገማል። በእርሱ ያለ በእርሱ በልጁ በኢየሱስ ክርስቶስ ይህም ብላ ትጸልያለች ቤተክርስቲያን። ስለዚህ አብ በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱ ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ። ፍሬ ሊኖርባችሁ ሾምኩ። እንዲጨነግፍ አይደለም የተሾፈ። ዛሬ ግን ብዙዎቻችን ወገኖቼ እየተጨነገፈብን የሆነብን መንገድ ምን እንደሆነ ታውቃላችሁ? በደንብ አስተውሉ። ቅድም ስላየን ሌላው በገላትያን ምዕራፍ 5 ቁጥር 22 እስከ 23 ፍሬ ማለት መልካም ባህሪያት ናቸው በአማኝ ውስጥ የሚገለጽ። ይሄ ሁሉንም ክርስቲያን ነኝ በሚል ወገን ውስጥ የሚታይ ፍቅር በአማኝ ውስጥ መገለጽ አለበት። ወዳጅ አንተ እንኳን ብትጠላ አንተ ግን ልትወደው ይገባል። ግን አሁን ስለጠሉህ የምትጠላ ሲወዱ የምትወድ ሆነሃል። እኔም አንተም ጋር የሚታየን ይሄ ነው። ይሄ ደግሞ የመንፈስ ፍሬ አይደለም። አይተሃል። ስለዚህ ምን አይሆንም፣ ይጨናገፍብሃል። ይሄ እንዳይጨናገፍ ጠላትህን ውደድ፣ አትጥላው። እሱ ሲጠላ አንተ አትጥላው፣ በእግዚአብሔር ፊት አቁመው። ሰላም ሲል ብቻ ሰላም አትበለው፣ አንተም በእግዚአብሔር ስም ግን ሰላም በለው። ፍቅር አለ በአማኝ ውስጥ ደስታ አለ። በማጣት እንኳን ቢሆን በደስታ አለ። የደረቅ ጊዜ ቢሆን እንኳን በደስታ አለ። አያዝንም፣ አምላኩ እንደሚያሻግረው ያምናልና ይሻገራል። በሱ ፊት ቆሞ ይጸልያል፣ ክፉን ጊዜ እንዲያሳልፍ። ያ በመርከብ ውስጥም ያለው ከመርከብ ውጭም ያለው ያ ጌታ እሱ ኢየሱስ ክርስቶስ ማዕበሉን ሞገዱን ጸጥ ማድረግ የሚችል ጌታ አለ። ስለዚህ ነው በአማኝ ውስጥ ከሚገለጸው አንዱ ሰላም ነው። በቤቱ፣ በኑሮ፣ በትዳሩ፣ በልጆቹ፣ ከሚስቱ፣ ከባሏ፣ በስራ ቦታዋ በአማኝ ውስጥ ሰላም፣ ትዕግስት። ዛሬ ጠይቆ አሁኑ እንዲሆን አይደለም። ትዕግስት በአማኝ ውስጥ ይገለጻል። ኢዮብ ትዕግስት ምን እንደሆነ እንድንረዳ እግዚአብሔር በኢዮብ ላይ ተገለጠ። ዛሬ ብዙዎቻችን እግዚአብሔር በእኛ ሕይወት መገለጥ እንኳን ሲፈልግ እኔና እናንተ እንዲገለጥ አንፈልግም። በህመሞቻችን ውስጥ መገለጥ ሲፈልግ፣ በህመሞቻችን በልጅ ማጣት ውስጥ እንኳን ስንሆን የተረገምን የሚመስል ሰዎች አይደለም። እግዚአብሔር በእኛ ውስጥ መገለጥ የሚፈልገው ነገር ስላለ ይሄን ያደርጋል። ከዚያ እንዲገለጥ ከወደድክ ለክብር ይሁን በሉት፣ እሱ ያደርጋል። ስለ ስሙ ደግሞ ስለ ቅዱሳኑ እጅግ የሚገርም አንድ ልጅ እንኳን በመስጠት ምድሪቱን የሚባርክ ምድሪቱን የሚታደግ ልጅ እግዚአብሔር መስጠት ይችላል። ይሄን ደግሞ ትናንት በአባቶቻችን አይተናል። በዚህ ፍሬ የተጨናገፍብን እንዳይመስለን። ስለዚህ በትዕግስት፣ በቸርነት፣ በበጎነት፣ በእምነት፣ በየዋህነት ራስንም በመግዛት ከስሜት በመውጣት በሆነብን ነገር በንዴትና በብስጭት ውስጥ አይሆንም። አማኝ በዚያ አይታይም። ዛሬ ግን በምሕረት አደባባይ ሁሉ እንደባደባለን። በምሕረት አደባባይ እንደባደባለን። እኛ ልክ በቃ እኛ የእግዚአብሔር ወታደር ሆነን እኛ ተቆጭተን ውጡ ብለን ሰዎችን ለማስወጣት እንሞክራለን። ልብ አድርጉ። በዚያ በ325 ዓመተ ምህረት ማንም አባት 318ቱ ሊቃውንት አባት 7 ዓመት አርዮስን ቤተክርስቲያን ታግሳው፣ እነዚህ ደግሞ አባቶቻችን ባለፈው አንስቻለሁ፣ እነ ቶማስ የመሰሉ በረከታቸው ዛሬም ከኔም ከእናንተም ጋር ይሁን። እጃቸው እግራቸው የተቆረጠ እነዚህ ታላላቅ ሊቃነ ጳጳሳት በኒቅያ ተሰብስበው በመንፈስ ቅዱስ ገዝተው ነው ከቤቱ ያስወጡት፣ በድብደባና በዱላ አይደለም። እነሱ ተደበደቡ እንጂ አርዮስን አልደበደቡትም። እኛ ግን ዛሬ እንደበደባለን። እንዲህ አልታዘዝንም፣ እንዲህ አልተማርንም፣ እንዲህ አልተገለጠልንም። እኛ ግን ዛሬ ደብድበን አውግዘን ቀጥቅጠን ከቤቱ ለማባረር እንፈልጋለን፣ ከምድሪቱ ለማጥፋት እንፈልጋለን። እግዚአብሔር ይፈውሰን። ራስን መግዛት ይሄ የመንፈስ ፍሬ ነው። እንግዲህ እኛ የምንኖረው በምድር ላይ ለእኛ ለክብር ሳይሆን ለእግዚአብሔር ክብር ነው። በነቢዩ ኢሳይያስ በምዕራፍ 5 ከቁጥር 1 እስከ 7 እንዲህ አለ። አሁን ስለ ወዳጄና ስለ ወይኔ ቦታ ስለ ወይን ቦታ ለወዳጄ በፍሬያማ ኮረብታ ላይ የወይን ቦታ ነበረው። ፍሬያማ ቦታ ነበረው፣ የወይን ቦታ ነበረው። በዙሪያው ቆፈረ፣ ድንጋዮችንም ለቅሞ አወጣ። ምርጥ የሆነውን ሐረግ ተከለበት፣ በመካከሉም ግንብ ሰራ። ደግሞም የመጠመቂያ ጉድጓድ ማሰበት። የወይኑንም ያፈራ ዘንድ ተማመነ። ዳሩ ግን ሆምጣጤ ፍሬ አፈራ። አሁንም እናንተ በኢየሩሳሌም የምትኖሩ የይሁዳ ሰዎች በእኔና በወይኑ ቦታ መካከል እስኪ ፍረዱ። ለወይኔ ያላደረግኩለት ከዚህ ሌላ አደርግለት ዘንድ የሚገባኝ ምንድነው አለ እግዚአብሔር። ምንድነው ላደርግ የሚችለው ከዚህ በላይ? እግዚአብሔር ለእኔና ለእናንተ ምን ያድርግ? ምን ሊመጣ የምንል የለም። ከዚህ በኋላ ምን ሊመጣ? ኧረ የፈለገ ሁሉ ይምጣ፣ የፈለገ ይምጣ፣ በቃ ኧረ ድብልቅልቁ ይውጣ የምንላለን እኮ። ኧረ እናቶች ኧረ ታስተውሉ፣ ኧረ አባቶች ያስተውሉ፣ ወንድሞች እህቶች ኧረ ያስተውሉ። የድብልቅልቁ ጊዜ እኮ ሰለባዎች የምትሆኑት እናንተ ናችሁ። እግዚአብሔር ከምድሪቱ ከከተማው ድብልቅልቁን መንፈስ አስሮ ወደ ጥልቁ ይጣልልን። እግዚአብሔር እንዲህ ብሎ በእስራኤል ላይ ተናገረ። ፍረዱኝ፣ ምንድነው ለወይኑ ቦታ ላይ ያላረኩት ምንድነው? ወይኑ ያፈራል ብዬ ስተማመን ስለምን ሆምጣጤ ፍሬ አፈራ ለእግዚአብሔር? ይህንን ህዝብ አሁን እናንተና እኔ ላይ ነው እግዚአብሔር የሚናገረው። ወይን ያፈራል ብዬ ብል ሆምጣጤ ሆነ። ለምን? ምን አስቀርቼ አለ እግዚአብሔር። አያሳዝንም ወገኖች? ምን አስቀርቼ አለ እግዚአብሔር። ኢየሱስ ክርስቶስ ምን አረኩ? ምን አስቀረው? ይድን ዘንድ ተወለድኩ ከድንግል ማርያም ከእሷ ከእናት ጋር እሱ የሚሰደደውን ስደት ተሰደድኩ። እናቴን አስራብኩ፣ ዮሴፍን አስራብኩ፣ ሶሎሜን አስራብኩ። እየተቻለኝ እንደማይቻለኝ ሆንኩ። ለማን? ለወይኑ ቦታዬ ስል ተመለስኩ። በቤቱ ውስጥ ሆኜ በአባቴ ቤት መኖር ይገባኛል ብዬ ለእናቴ እየተናገርኩ መምህራንን ለሚሉት ተናገርኩ። ይህ ስለ እኔ ይናገራል አልኩ። ከማድነቅ በስተቀር አላዩኝም፣ አላስተዋሉኝም። አደግኩ። 30 ዓመት ሞላኝ። አዳም 30 ዓመት ሆኖ ለፈጸመው ኃጢአት 30 ዓመት ሲሞላኝ የእስራኤል መጀመሪያ እንዲሆን መጀመሪያ ጾም ልጾም ወደ ገዳመ ቆሮንቶስ ገባው። አብነት ልሆን አርአያ ልሆን ገባሁ አለ ኢየሱስ። ተራብኩ፣ የእናንተን ስጋ ባህሪ ገንዘብ ስላረኩ አለ ኢየሱስ። ጠላት ዲያብሎስ ደግሞ ተራ ፍጡር አድርጎ ቆጥሮ መጣ። ይህን ድንጋይ እንጀራ አድርግ አለኝ። የሰው ልጅ እንጀራ ብቻ አይኖርም ብዬ ተቃወምኩ። በሶስት የመፈተኛ መንገዶች መጣብኝ። ሶስቱንም ሰርቼ አሳየው።
ለእናንተ ሰርቼ ያላሳየው ምንድን ነው? አብነት ያልሆንኩላችሁ ምንድን ነው? ስለሚሆንባችሁ ተንበርክካችሁ ትጸልዩ ዘንድ በአባቴ ፊት በእኔ ፊትም በመንፈስ ቅዱስ ፊት ቆማችሁ ተንበርክካችሁ እንድትጸልዩ ጸልዬ አሳየው። የእናንተን ኃጢአት እኔ ተሸክሜ መስቀል ላይ ጠረነኩ። ነፍሴን ስለ እናንተ ስለ ልጆቼ ሰጠው። ስጋዬን ቆርሼ ደሜን አፍስሼ ሰጠው። ብሉ፣ ጠጡ፣ ሞቴን ተናገሩ፣ ትንሣኤን ተናገሩ አልኩ። የሞትን ስልጣን ድል ነስቼ ወጣሁ፣ አረኩ፣ እመጣለሁ አልኩ። ነገርኳችሁ። በእኔ እመኑ፣ በአባቴ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ መጥቼ ወስዳችኋለሁ ብዬ አልኩ። ምንድን ነው ኧረ ያስቀረው አለ ኢየሱስ። በተወለዳችሁበት፣ ባደጋችሁበት፣ በተማራችሁበት፣ በተዳራችሁበት ኧረ እኔ ያስቀረው ነገር ምን አለ አለ እግዚአብሔር። ወገኖቼ ያሳዝናል። እንግዲህ አስተውሉ። አምላካችን ከኔና ከእናንተ ያላጎድልም፣ ክብር ለእሱ ይሁን፣ እኛ እንጂ። ስለዚህ አሁን በወይኑ ላይ የማደርገውን እነግራችኋለሁ። አጥሩን እነቅለዋለሁ፣ ለመሰማሪያም ይሆናል፣ ቅጥሩንም አፈርሳለሁ፣ ለመረገጫም ይሆናል አለ። ኧረ እግዚአብሔር ያድነን ወገኖቼ፣ እንዲህ እንዳንሆን። ስለዚህ ስንጠቀልል የእግዚአብሔር ልጆች ሰዎች በፍሬያቸው ይታወቃሉ ነው የተባልነው። በፍሬያቸው ይታወቃሉ። በማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ እንዲህ ይላል፣ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ። ከፍሬያቸው ታውቃላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉም ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም መፍራት አይችልም አለ። አሁን የእናንተና የኔ የሚጭነ መልካም ዛፍ ሆነን ተክለን ከሆነ መልካም ዛፍ ሆነን ነው ማለት። በፍሬያቸው ታውቃላችሁ ተብለናል። እባካችሁ በፍሬያችሁ ታውቁ፣ በትዳራችሁ ታወቁ፣ በስራ ኃላፊነታችሁ ታውቁ፣ በአገልግሎታችሁ ታወቁ። ማለት በሰው ፊት ታወቁ አይደለም። የእግዚአብሔር ሕዝብ ሲያያችሁ ባናኗሯችሁ ታወቁ ማለት ነው። ለእግዚአብሔር ክብር፣ እኔም እናንተም ለእግዚአብሔር ክብር በዚህ እንድንታወቅ እግዚአብሔር ይፈልጋል እንጂ በሰው ላይ እንድንሰለጥን እንዲያየን አቦ አቦ እንዲለን እሱን አይደለም ያለው እኔ ጌታ እሱን አይደለም። ስለዚህ እንዲህ ነው ያለን፣ የንስሐ ፍሬ እንድታፈሩ አይደለም። መጥምቁ ዮሐንስ እንዲህ አይደለ ያለን? በማቴዎስ ወንጌል ምዕራፍ 3 እንዲህ ነው ያለን ቁጥር 8 ላይ እንግዲህ ለንስሐ የሚገባ ፍሬ አድርጉ ነው ያለንና ንስሐ የሚገባ ፍሬ እናድርግ። እንግዲህ በሉቃስ ወንጌል ምዕራፍ 6 ከቁጥር 43 እስከ 44 ከማቴዎስ ጋር ተመሳሳይ ነው። ስለዚህ በእግዚአብሔር ልጆች ፍሬ ማፍራት ላይ የዘሪው ምሳሌ ነው። ያቺ መልካም መሬት ይሄ አሁን በምን ላይ እንደሚጨናገፍ ፍሬው በምን እንደሚጨናገፍ አራቱ መንገድ አሳይቶናል። እናንብበው የሚጨናገፍብንን በማቴዎስ ወንጌል ምዕራፍ 13 ላይ ከቁጥር 18 ጀምረን እናንብብ። እንግዲህ እናንተ የዘሪው ምሳሌን ስሙ። የመንግስትን ቃል ሰምቶ በማያስተውል ሁሉ ክፉን ይመጣል፣ በልቡ የተዘራው ይነጠቃል፣ በመንገድ ዳር የተዘራው ይህ ነው። ይሄ ወፎች አግኝተው በሉት የሚለው እንግዲህ የእግዚአብሔር ቃል ይሰማል ግን አይፈጽምም። ወፎች አግኝተው እንግዲህ ይሄ ምንድነው? በመንገድ ዳር የተዘራው ዘር ይመስላል። ክፉ ይመጣል ነው። ክፉ እንዳይመጣ በዚህ አትሁን፣ የተሰጠህን ፍሬ አፍራ፣ የሚጨናገፍብህ አይሁን። በጭንጫ ላይ የተዘራው ይህ ቃሉን ሰምቶ ወዲያው በደስታ የሚቀበል ነገር ግን ለጊዜው እንጂ በእርሱ ስር ላይ የለውምና በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል። ምናጉረመርማለን። ሁሌ በእግዚአብሔር ቤት ደስታ እንፈልግ። በትዳር ሁሌ ደስታ፣ ጥቂት ፈተና ስትመጣ ለምን እንዴት እንዴ ሰልፉ እግዚአብሔር ነው ብላችሁ የለም? ሰልፉ የእሱ አይደለም። ስለምን ጸለይኩ የት አለ ምንላለን? ስንሰማ በደስታ ሰማን። በሕይወት ስንተረጉም ግን ስንቸገር ምናጉረመርም ይሄን አለ። ይሄ አንዱ መጨናገፊያ ነው። በማጉረምረም የሚጨናገፍብን፣ በምንፈተንበት ፈተና ላይ ተፈትነን በድል ለመሻገር እሱን ይዘን ማንፈልግ፣ ይሄ መጨናገፊያው መንገድ ሁለተኛው በዚህ ተገልጧል። ሶስተኛው መጨናገፊያ በእሾህ መካከል የተዘራው ይህ ቃሉን የሚሰማ ነው። የዚህ ዓለም ሐሳብና የባለጸግነት ማታለል ቃሉን ይነቅ ያንቃል፣ የማያፈራም ይሆናል አለ። ሶስተኛው የሚያጨናግፍብን መንገድ ቃሉን ከመስማት አንጻር እንሰማለን፣ ግን የዚህን ዓለም ሐሳብ ይሸከማል፣ የስጋን ሐሳብ ይሸከማል። በውስጡ ስጋ ፍላጎቱ የሚነግረውን ለመፈጸም ያስባል። በዚህ ምክንያት ምን ይሆናል? ይጨናገፍበታል። ስለዚህ የኛ የሚጨናገፈው ከሆነ ይህ እንድናስተውል መልካም መሬት በቃ የለሰለሰ በመከራም በሐዘንም በደስታም ሁል ጊዜ በጌታ ደስ ይበላችሁ ደስ የሚለው ሆኖ ካለ 30፣ 60፣ 100 ፍሬ ያፈራል። ስለዚህ ስንጨቀልል ትንቢተ ሚልክያስ ምዕራፍ 3 ቁጥር 11 እንዲህ አለ፣ ስለ እናንተ ነቀዙን እገስጻለሁ፣ የምድራችሁንም ፍሬ አያጠፋም፣ በእርሻችሁም ያለውን ወይን ፍሬውን አይረግፍም ይላል የሰራዊት ጌታ እግዚአብሔር። የተድላ ምድር ትሆንላችሁና አሕዛብ ሁሉ ብፁዓን ብለው ይጠሯችኋል ይላል የሰራዊት ጌታ እግዚአብሔር። ነቀዙን አያችሁ፣ እግዚአብሔር ማለት እኔ ነቀዙን እገስጻለሁ አለ። ክብር ለእሱ ይሁን። ስለዚህ እንዲጨናገፍ የሚያደርግብን ነቀዝ እሱ ይገስጻል። እንጸልይ፣ እሱ ይገስጻል። የሚያጨናግፍብንን በልጆቻችን አስተዳደግ ውስጥ የሚያጨናግፍ ለሀገር፣ ለወገን፣ ለቤተክርስቲያን የሚጠቅሙ እንዳይሆኑ የሚያጨናግፍን መንፈስ ጸልየን እንገስጽ። እኔ አለ ነቀዙን እገስጻለሁ ብሏልና የክብሩ ጌታ። በትዳር የሚያጨናግፍ፣ በአገልግሎት የሚያጨናግፍ እሱ ብሏል ወገኖቼ። ስለዚህ ምን ትሆናላችሁ አለን? በአሕዛብ ፊት እናንተ እንዲህ ትባላላችሁ፣ የተድላ ምድር ትሆናላችሁ፣ አሕዛብ ሁሉ ብፁዓን ብለው ይጠሯችኋል ይላል የሠራዊት ጌታ። እናንተ ብፁዓን ናችሁ ይላችኋል አሕዛብ። ይሄን ያለ እግዚአብሔር የተመሰገነ ይሁን። እንዲሆነን ይሄ የሕይወታችን ፍሬ እንዲጨናገፍ ያደረገብንን ነገር አስተውለን ንስሐ ገብተን እነሆ በሥጋ ወደሙ አልፈን እነሆ ፍሬ አፍርተን እናንተ የአባቴ ብሩካን ዓለም ከተፈጠረ ጀምሮ ወደ ተዘጋጀላችሁ መንግሥት ግቡ እንዲለን ፈቃዱ ይሁን። ስለዚህ ርዕሳችን እንግዲህ የተናገርነውን ቃል አስተውሉ። የሕይወታችን ፍሬ ለምን ይጨናገፋል ነው። የሚጨናገፍበትን መንገድ እንግዲህ አይተናል። ስለዚህ አንዳንድ ጊዜ ብዙ ራእይ ኖሮ የተጨናገፈባቸው አባቶቻችን አሉ። ለምንድን ነው የተጨናገፈባቸው? ትናንት የነበሩትን ሰዎች የተጨናገፈ መልካሙን ብቻ አይደለም። የአብርሃም ላይ ስንመጣ ነገሮች እንዲጨናገፉበት የሚያደርጉበት መንገዶች ነበሩት። እነሆ እሱ ከሳራ እንደሚወልድ ይሄ እግዚአብሔር ሐሳብ ነው። ለሳራ የነገረበት መንገድ፣ ሳራ የሄደችበት መንገድ፣ ከአጋር የተወለደበት መንገድ ግን እዩት። አያችሁ፣ እግዚአብሔር ግን እግዚአብሔር ነው። ልክ ትናንትም የነበሩ የቤተክርስቲያን አባቶች፣ የሀገር መሪዎች፣ የቤተሰብ መሪዎች፣ የድርጅት መሪዎች፣ የትዳር መሪውን በትዳር ውስጥ ያለን አባወራ እማወራ የተጨናገፈብንን እንወቅ ወገኖች። የእነዚህ ቅዱሳን አባቶቻችን ታሪክ እንግዲህ የሚያስተምረን ይሄ ነው። ስለዚህ ኢያሱ በእግዚአብሔር ስም የገዘተውን ግዝት እነሆ አክዓብ ሰብሮ ቅጥር ቀጥሮ ነው። ስለዚህ የሚጨናገፍ የሆነውና እኛም እንዲህ እንዳንሆን እግዚአብሔር ማስተዋሉን ይስጠን። የሚጨናገፍብንን ምን የሚያጨናግፈው መንፈስ እሱ በአብ በወልድ በመንፈስ ቅዱስ ሥጋ ለብሶ ባዳነበት በኢየሱስ ክርስቶስ በእናቱ በቅድስተ ቅዱሳን በድንግል ማርያም ቃል ኪዳን በቅዱሳኑ በጻድቃን በሰማዕታት በሐዋርያቱ ኪዳን በመላእክቱ ሰይፍ የተመታ የታሰረ የተረገጠ ይሁን። ያስተማረን የመከረን ያጽናናን ያሳየን የቅዱሳን አምላክ እሱ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ክብር ምስጋና ለእርሱ ይሁን። አሜን።